በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ስንክሳር ዘወርሃ ሰኔ 6። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 6 በዚህች ዕለት ከእስክንድሪያ ከተማ የሆነ መነኩሴ አባ ቴዎድሮስ በሰማዕትነት ሞተ። ይህም የታመነና ንጹሕ ቅዱስ ተጋዳይ በእስክንድሪያ ከሚገኙ ገዳማት በአንዱ በመልካም ገድል ተጠምዶ ኖረ። ታናሹ አርዮሳዊ ቆስጠንጢኖስ በነገሰ ጊዜ አርዮሳዊ ጊዮርጊስን በእስክንድሪያ አገር ሊቀ ጳጳስ አድርጎ ሾመው። ሐዋርያው ቅዱስ አትናቴዎስንም ከመንበሩ አሳደደው። ይህ አርዮሳዊ ጊዮርጊስም በማርቆስ ወንበር ላይ ሲቀመጥ ያን ጊዜ በአርዮሳውያንና በእስክንድሪያ ምዕመናን መካከል ታላቅ መተላለቅ ሆነ። ሃይማኖታቸው የቀና ብዙዎች ምዕመናንም ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ተጋደሉ። እዚህ በኋላ ይህ አርዮሳዊ ጊዮርጊስም ስለ አባ ቴዎድሮስ እርሱ አርዮሳውያንን ተከራክሮ እንደሚያሸንፋቸው ከቅዱሳት መጻሕፍትን ማስረጃ በማምጣትና በማስፈረድ ያስፈራራቸው ነበር። ያን ጊዜም ይህ መነኩሴ አባ ቴዎድሮስን ይዘው በየአይነቱ በሆነ ስቃይ እንዲያሰቃዩ ታዘዘ። እንዲሁም አደረጉበት፣ ግን ምንም ጉዳት አልደረሰበትም። ከዚህ በኋላ ኃይለኞቹ ሯጮች በሆኑ ፈረሶች ላይ እግሮቹንና እጆቹን አስሮ በሰፊ ሜዳ ውስጥ እንዲያስሮጧቸው አዘዘ። ይህንንም ባደረጉ ጊዜ ሕዋሳቱ ሁሉ ተበጣጠሱ፣ ራሱም ተቆረጠች። እንደዚህም ሆነ፣ ነፍሱን በእግዚአብሔር እጅ ሰጠ። ሶስት አክሊላትንም ተቀዳጀ። አንዱ ድንግልናውን ጠብቆ ስለመመንኮሱ፣ ሁለተኛው ሃይማኖትን ስለማስተማሩና ተከራክሮ መናፍቃንን ስለመመለሱ፣ ሶስተኛውም ስለ ቀናች ሃይማኖት ደሙን በማፍሰሱ ነው። ከዚህ በኋላ ምዕመናን የተቆራረጡትን የተበታተኑትን ሕዋሳቱን ሰብስበው በሳጥን ውስጥ አደረጓቸው። በዚችም ዕለት መታሰቢያ በዓሉን አደረጉ። እንደ ሌሎች ቅዱሳን ሁሉ የምስጋና ድርሰትን በሮማይስጥ ቋንቋ ደረሱለት። በጸሎት መጽሐፋቸው ውስጥም ጻፉት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለትም የሀገር መሪወጥ 40 ሰማዕታትና የሌሎች 40 ሰማዕታት የመነኮስ ገብረ ክርስቶስን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን አውሳቢዮስ፣ ታምና፣ አርዋግና ባኮስ የተባሉ የሀገረ እስና አራት መኳንንት የእረፍታቸው መታሰቢያ ነው። እኚህም ቅዱሳን ለእስና ሀገር ምሰሶዎች ነበሩ፣ ጻፊዎቿም ነበሩ። ለብዙዎች ድሆችና ምስኪኖች ይመጸውቱ ነበር። ወደዚችም አገር መኮንኑ አርያኖስ ዳግመኛ በተመለሰ ጊዜ እኛ ክርስቲያን ነን፣ ክብር ይግባውና ሰማይና ምድርን በጸኑበት በጌታችን በኢየሱስ ክርስቶስ እናምናለን በማለት በግልጥ በፊቱ እየጮሁ ተቀበሉት። አርያኖስም ሰምቶ በየራሱ በሆነ ስቃይ አሰቃያቸው። ከዚህ በኋላ ራሶቻቸውን በሰይፍ ቆረጠ። የምስክርነት አክሊል ተቀበሉ። ለእግዚአብሔር ምስጋና ይሁን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰኔ 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ ቴዎድሮስ ሰማዕት፣ ሁለተኛ አባ ገብረ ክርስቶስ፣ ሶስተኛ አርባዕቱ ሰማዕታት። ወርሃዊ በዓላትን ደግሞ በሰኔ 6 የሚውሉትን እንሆ እንመልከት። ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖህና እናታችን ሃይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርክስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጽድቅ ፈራጅ የሆነ ጌታን ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7። ይቆየን። ወስብሐት ለእግዚአብሔር።